የፌዴራል የስራ ዕድል ፈጠራ ኮሚሽን በየዓመቱ ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር እየሰራው ነው አለ። ኮሚሽኑ ይህን ያለው የስራ ዕድል ፈጠራ ኤጀንሲና ኢስት አፍሪካን ቦትሊንግ ሼር ካምፓኒ ሴቶችና ወጣቶችን በኢኮኖሚ ተጠቃሚ ማድረግ የሚያስችል ፕሮጀክት ይፋ ባደረጉበት ወቅት ነው። ይህ ፕሮጀክት ከስደት ተመላሽ ለሆኑ ሴቶችና ወጣቶች የስራ ዕድል ለመፍጠር የሚያስችል የ20 ሚሊዮን ብር ስምምነት ስለመሆኑም በፊርማ ስነስርዓቱ ላይ የሰማን ሲሆን፣ በኦሮሚያና በአማራ ክልሎች እንዲሁም በአዲስ አበባ ከተማ ለሚገኙ ከመካከለኛው ምስራቅ የተመለሱ 600 ሴቶችና ወጣቶች ተጠቃሚ ያደርጋልም ተብሏል። በስምምነቱ ወቅትም በሀገራችን ከዕለት ዕለት ቁጥሩ እያሻቀበ የሚገኘውን ስራ አጥነት ለመቀነስ የተለያዩ ስራዎች ይሰራሉ ሲል የስራ ዕድል ፈጠራ ኮሚሽን ገልጿል።
ከስራ ዕድል ፈጠራ አኳያ በኢትዮጵያ ውስጥ የሚስተዋለው ነገር አንድም አዳዲስ የስራ እድሎችን መፍጠር እና ወደ ስራው ዓለም ለመቀላቀል የሚመጡ ወጣቶችን የስራ ባለቤት እንዲሆኑ የማድረግ ስራ፣ ሁለትም የተከማቸውንና የተደራረበውን የስራ አጥነት ችግር መፍታት፣ በሶስተኛ ደረጃ ደግሞ በአሁኑ ወቅት ኮቪድ-19 የስራ እድሎችን እያመከነ በመሆኑ እነዚህ የስራ እድሎች እንዳይመክኑ ተጨማሪ ስራ መስራት ነው።